ሰላም ቅዱሳን፣ ይህ Rhapsody of Realities የተሰኘ የየዕለት የመጽሐፍ ቅዱስ ማጥኛ ክፍለ ጊዜ ነው። በፓስተር ክሪስ ኦያኪሎሜ ተዘጋጅቶ የሚቀርብ ሲሆን ሌንሳ ገንባው እባላለሁ።
ዲከነሳራ ተክለማርያም ከ Christ Embassy ኢትዮጵያ።
የዛሬው መልእክት ርዕስ ዘላቂ የሆነ የመንጻት ሂደት ይላል። የመክፈቻ ጥቅስ የተጻፈልን አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 7 ነው። እርሱም እንደዚህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል እወደዋለሁ፣ ምክንያቱም እርሱ በሚለው መንገድ መኖር ከሕይወታችሁ ጭንቀትን ያስወግዳል። ሃሌሉያ። ከክርስትና ውስጥ ትግልን ያስወግዳል። በመክፈቻ ጥቅሳችን ላይ ያነበብነውን አስቡ። በቀላሉ ሲገለጽ በክርስቶስ በዘላቂነት ስለነጻችሁ በኃጢአተኝነት አስተሳሰብ መኖር የለባችሁም ማለት ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ። ማድረግ ያለባችሁ እሱ በብርሃን እንደሆነ ሁሉ በብርሃን መመላለስ ነው። እንዲህ ይላል፣ እናንተ ያንን ስታደርጉ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻችኋል። ያም ደግሞ በራሱ የሚያደርግ ማንጻት ነው። አስታውሱ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንዲያነጻችሁ መጸለይ ያለባችሁ አላለም። እሱ ያለው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ይህ ማለት እናንተ ሳትጠይቁ የሚደረግ ነው። ይህ ዘላቂ የሆነ የማንጻት ሂደት ነው። ሃሌሉያ።
ክብር ለእግዚአብሔር ይሁን። ይህ ለምን አስፈለገ? በዙሪያችን ያለው ዓለም በኃጢአትና በጨለማ የተሞላ ነው። ቢሆንም ግን እናንተ በብርሃን ስትመላለሱ ስህተታችሁ ሁሉ፣ ጥፋታችሁ ሁሉ፣ ያለማወቅ የፈጸማችሁት ሁሉ ይነጻል። ክብር ለእግዚአብሔር ይሁን። ስለዚህ በእርሱ ብርሃን ውስጥ መስራታችሁን ወይም መመላለሳችሁን እርግጠኞች ሁኑ። የእርሱ ብርሃን ቃሉ ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ። ኢየሱስ ያለውን አስታውሱ። አሁን ከነገርኳችሁ ቃል የተነሳ ንጹሕ ሆናችኋል ብሏል። ቃሉ የሚያጸዳ ነው፣ ያነጻል። ዳግም ተወልዳችሁና እስካሁን ድረስ በየሳምንቱ የመዳንን ጸሎት የምትጸልዩ ከሆነ የዚህ ምክንያት እናንተ ትክክል ያልሆነ ነገር ውስጥ እንዳላችሁ በሚያሳይ በሌላ በተለየ ብርሃን ራሳችሁን እየተመለከታችሁ ነው ማለት ነው። ሃሌሉያ።
ክብር ለእግዚአብሔር ይሁን። ስለዚህ እለት እለት ለመዳን ደግመን መጸለይ ሳይሆን መሆን ያለበት ምንድነው? በብርሃን መመላለስ ነው። ብርሃን ደግሞ የእግዚአብሔር ቃል እንደሆነ እዚህ ጋር ፓስተር ያስተምረናል ማለት ነው።
ሃሌሉያ።
በክርስቶስ ኢየሱስ የእግዚአብሔር ጽድቅ እንደሆናችሁ ያሳያል። ራሳችሁን እንደዚህ ተመልከቱ፣ በዚያም ተመላለሱ። የእግዚአብሔር ብርሃን የእግዚአብሔር እውነት ነው። የእግዚአብሔር እውነት ደግሞ የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ።
ስለዚህ በብርሃን መመላለስ ማለት ነፍሳችሁ በሚያነጻውና አስተሳሰባችሁን ከሙት ስራ የሚያወጣና ሕያው እግዚአብሔርን እንድታገለግሉ በሚያደርገው በእግዚአብሔር ቃል መመላለስ ማለት ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ።
በብርሃን መመላለስ ማለት በቃሉ መመላለስ ነው ማለት ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ። አሁን ደግሞ አብረን እንጸልያለን። ውድ አባት ሆይ፣ በእኔ ውስጥ ስለሚሰራው
ውድ አባት ሆይ፣ በእኔ ውስጥ ስለሚሰራው ስለ ጸጋህና
ስለ ጸጋህና የጽድቅ ኃይል አመሰግናለሁ።
የጽድቅ ኃይል አመሰግንሃለሁ።
በብርሃን ስመላለስ ወዲያውኑ በኢየሱስ ደም ታጥቤ
በብርሃን ስመላለስ ወዲያውኑ በኢየሱስ ደም ታጥቤ ንጹሕ ሆኛለሁ።
ንጹሕ ሆኛለሁ። በኢየሱስ ክርስቶስ ጸጋ ጸድቄአለሁ።
በኢየሱስ ክርስቶስ ጸጋ ጸድቄአለሁ።
ከክፉ ክስ ነፃ ሆኜ
ከክፉ ክስ ነፃ ሆኜ
በእርሱ ጽድቅ ውስጥ እመላለሳለሁ።
በእርሱ ጽድቅ ውስጥ እመላለሳለሁ።
ያንተ ጽድቅ በሐሳቤ በቃላቶቼና በድርጊቶቼ ተገልጧል።
ያንተ ጽድቅ በሐሳቤ በቃላቶቼና በድርጊቶቼ ተገልጧል።
በኢየሱስ ስም አሜን።
በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት አንደኛ ቆሮንጦስ ምዕራፍ 6 ቁጥር 11፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 3፣ ኤፌሶን ምዕራፍ 5 ከቁጥር 25 እስከ 26 ጨምራችሁ እንድታጠኑ እናበረታታችኋለን። እግዚአብሔር አብዝቶ ይባርካችሁ። መልካም ጊዜ።